بل اسمعوا أيها الإخوة، النبي صلى الله عليه وسلم حصر أحوال الناس في أربعة تتبع النية، فقال صلى الله عليه وسلم: إنما الدنيا لأربعة نفر، أربعة أصناف. عبد رزقه الله عز وجل مالا وعلما، فهو يعلم لله فيه حقا ويصل فيه رحمه ويتقي فيه ربه، فهذا بأفضل المنازل. وعبد رزقه الله علما ولم يرزقه مالا، فهو صادق النية، يقول: لو أن لي مالا لعملت مثل فلان، فهو بنيته فأجرهما سواء. وعبد رزقه الله عز وجل مالا ولم يرزقه علما، فهو يخبط في ماله ولا يتقي فيه ربه ولا يصل به رحمه ولا يعلم لله فيه حقا، فهذا بأخبث المنازل. وعبد رزقه لم يرزقه الله مالا ولا علما، فيقول: لو أن لي مالا لعملت مثل فلان، فهو بنيته فوزرهما سواء.
የተከበራችሁ ወንድሞችና እህቶች፣ እስቲ ከልባችሁ አንድ ጊዜ አድምጡኝ። ነቢዩ ሰለላሁ ዐለይሂ ወሰለም የሰዎችን ሁኔታ ወይም አሕዋል በአራት ገድበው ተናግረዋል። አራቱም ኒያን የሚመለከቱ ወይም በኒያ የሚመሩ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ነው ያሉት፣ ዱንያ ለአራት ሰዎች ናት፣ ማለትም አራት አይነት ሰዎች ለማለት ነው። ሀብትና እውቀት አላህ የለገሰው ባሪያ፣ እርሱ በእነኚህ በተለገሱት ጸጋዎች ውስጥ አላህ መብት ወይም ሐቅ ያለው መሆኑን ጠንቅቆ ያውቃል። በእርሱ ዝምድናውን ይቀጥልበታል፣ ጌታውንም ይፈራበታል። ይህ በከፍተኛ ደረጃ ላይ ነው። ሁለተኛው አላህ እውቀትን ለግሶት ሀብትን ያልለገሰው ባሪያ ነው። እርሱ ኒያው ወይም እሳቤው እውነተኛ ነው። ሀብት ቢኖረኝ ኑሮ እንደ እገሌ በጎ ተግባር እሰራበት ነበረ ይላል። ይህ በኒያው ሁለቱም ምንዳቸው እኩል ነው። ሶስተኛው አላህ ሱብሓነሁ ወተዓላ ሀብት ለግሶት እውቀት ያልለገሰው ባሪያ ነው። በሀብቱ እንዳሻው ይጨማለቃል። በእርሱ ጌታውን አይፈራም፣ ዝምድናውንም አይቀጥልበትም። አላህ በዚህ ሀብቱ ላይ መብት እንዳለውም አያውቅም። ይህ በመጨረሻ ወራዳ ደረጃ ወይም ስፍራ ላይ ነው። አራተኛው አላህ ሱብሓነሁ ወተዓላ ሀብትም እውቀትም ያልለገሰው ባሪያ ነው። ሀብት ቢኖረኝ ኑሮ እንደ እገሌ ያሻኝን አደርግ ነበረ ይላል። እርሱ በኒያው ሁለቱም በወንጀለኝነት እኩል ናቸው። የተከበራችሁ ወንድሞችና እህቶች፣ ኒያ በሰዎች ማንነት ወይም ሁኔታ አሕዋል ላይ የሚያሳድረውን ተጽዕኖ እስቲ በደንብ አስተንትኑት። የመጀመሪያው ኸይርን አሰበና ሰራ። እርሱ በረሱል ሰለላሁ ዐለይሂ ወሰለም ምስክርነት በከፍተኛ ደረጃ ላይ መሆኑ ተረጋግጦለታል። ሁለተኛው ደግሞ ገንዘብ ሀብት በእጁ የለም፣ ነገር ግን ጥሩ እሳቤ ኒያ አለው። ገንዘብ በእጄ ቢኖር እንደዚህ መልካም ሰው በጎ ስራ እሰራለሁ ብሎ ይላል፣ ይመኛል። እርሱ በኒያው ይመነዳል። የሁለቱም ምንዳቸው እኩል ነው። ማለትም ልክ በአላህ መንገድ ላይ እንደመጸወተ አይነት ምንዳ ይመነዳል። በተግባር ሰደቃ የሰጠው በእርግጥ ደረጃው ከዚህኛው ከፍ ያለ ቢሆንም ሚዛን የሚደፋው የሊቃውንቶች አቋም ሁለቱም በምንዳ እኩል ናቸው የሚለው ነው። ማስረጃውም ነቢዩ ሰለላሁ ዐለይሂ ወሰለም ይህ በከፍተኛ ማዕረግ ደረጃ ላይ ነው በማለት የተናገሩት ነው። ሶስተኛው ደግሞ አላህ ሀብት ሰጥቶት እውቀት ያልሰጠው ሰው ነው። እርሱ በሀብቱ እንዳሻው የሚጨማለቅ ነው። ሐላሉን ከሐራም ለይቶ አያውቅም። በሀብቱ ዝምድናውን አይቀጥልበትም። በሀብቱ ውስጥ የአላህ መብትን እንዳለም አያውቅም። ይህ የመጨረሻ ወራዳና ዝቅተኛ ደረጃ ላይ ነው። የመጨረሻው አላህ ሱብሓነሁ ወተዓላ ገንዘብም እውቀትም ያልሰጠው ሰው ነው። ነገር ግን ኒያው መጥፎ ነው። ገንዘብ ቢኖረኝ ኖሮ እንደ ገሌ እንዳሻኝ እሆን ነበር፣ እፈነጭ ነበር ይላል። ሁለቱ ወንጀላቸው እኩል ነው። የተከበራችሁ ወንድሞችና እህቶች፣ አሁንም በድጋሚ አድምጡኝ። ይህ ብስራት ከነቢዩ ሰለላሁ ዐለይሂ ወሰለም የተላለፈ ነው። ብስራቱ ኒያ በሰዎች ሁኔታ ወይም ተጨባጭ ላይ ያለውን ተጽዕኖ የሚያስረዳ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከሌሊቱ ክፍለ ጊዜ ተነስቶ ለመስገድ ያሰበ ወይም የነየተ ሆኖ ወደ መኝታ ስፍራው የመጣና የተኛ ሰው ከዚያም እንቅልፍ አሸንፎት እስኪነጋ ድረስ ባይነቃ ያሰበው የነየተው ይመዘገብለታል፣ እንቅልፉ አላህ ለእርሱ የቸረው ሰደቃ ነው ብለዋል። ተመልከቱ፣ አንድ ሰው ወደ መኝታው ሲመጣ ሊተኛ ሲል ማለት ነው፣ በመጨረሻው የሌሊቱ ክፍለ ጊዜ ከእንቅልፉ ተነስቶ ለአላህ ለመስገድ ነይቶ እስኪነጋ ድረስ እንቅልፍ ቢያሸንፈውና ባይነቃ፣ ሙአዚኑ ለሱብሂ አዛን ሲያደርግ እንጂ ባይነቃ፣ የዚህ ሰው ብስራቱ የምስራቹ ያሰበው የነየተው የሚመዘገብለት መሆኑ ነው። 11 ረክዓ ለመስገድ ከሆነ የነየተው የ11 ረክዓ አጅር ይጻፍለታል። 7 ረክዓ ለመስገድ ከሆነ የነየተውም የ7 ረክዓ አጅር ይጻፍለታል። እስቲ ደግሞ በዚህ ተቃራኒ ያለውን ተመልከቱ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሁኔታ እንዲህ በማለት ይገልጹታል። ሁለት ሙስሊሞች በሰይፋቸው ከተጋጠሙ ገዳይም ተገዳይም በእሳት ውስጥ ናቸው ይላሉ። በዚህም ጊዜ ሰሓቦች ያ ረሱላላህ ይህንኛውስ ገዳይ ነው፣ ተገዳዩ በምን ወንጀሉ አሏቸው። ረሱል ሰለላሁ ዐለይሂ ወሰለምም እርሱ እኮ ወንድሙን በመግደል ላይ ቆርጦ ወስኖ ቧልሎ ነበረ አሏቸው። ሁለት ሰይፈኞች ተመልከቱ። ሁለት ሰይፈኞች ተጋጠሙ፣ ተፋለሙ። ሁለቱም አንዱ ሌላኛውን ለመግደል ፈልገዋል። ግን አንደኛው ሌላኛውን ቀደመውና ገደለው። ገዳዩ የእሳት ነው፣ ምክንያቱም ወንድሙን ገድሏል። ተገዳዩም የእሳት ነው፣ ምክንያቱም አልተሳካለትም እንጂ ወንድሙን ለመግደል ይፈልግ ነበር። ይህን ለመፈጸምም ለፍቷል። ሰይፉን በመምዘዝ በወንድሙ ላይም ሰንዝሯል።
أيها الإخوة، يقول النبي صلى الله عليه وسلم: إذا التقى المسلمان بسيفيهما فالقاتل والمقتول في النار. قالوا: يا رسول الله، هذا القاتل فما بال المقتول؟ قال: إنه كان حريصا على قتل أخيه. سيفان تقابلا، كل منهما يريد أن يقتل أخاه، فسبق أحدهما الآخر. القاتل في النار لأنه قتل أخاه، والمقتول في النار لأنه كان يريد أن يقتل أخاه، وقد سعى في هذا وشهر سيفه على أخيه.